የገዳማት ታሪክ ስትሰሪ ብዙ challenge ኦች አሉ፣ አደጋዎች አሉ። ከመኪናችን ተገልብጦ ስድስት ሰው ሞቶብናል፣ አባቴን ጭምር የሞተበት ሁኔታ አለ። ከፊታችን መኪና እየተገለበጠ ስድስት ስድስት ጊዜ አስከሬኖችን ወስደናል። ቁጥሩ በራሱ ያስደነግጥሻል። የእኔም የሌላም ማህበር የሌላም ቤተክርስቲያን ከኔው ፊት እየሄደ ነው ያ ነገር የሚሆነው። ብዙ ጊዜ ሰው የሚያውቀው የግብረ ሰዶምን አስከፊነት ላይ ስከራከር ነው እና መነሻዬ ግን ያው የገዳማት ታሪክ ነው። ሲጀምር የገዳማት ታሪክን ላለፉት 20 ዓመታት ከ100 በላይ ገዳማትን የሰራሁት እኔ ነኝ። ብዙ ጊዜ ሰዎች ጸበል ተጠምቀው ቤተ ሙከራ ነው የሚያደርጉት። ጸበልን አምነው አይደለም የሚጠመቁት። አንዲት እናት ግን በጓ ታሞባት ሽባ ሆኖባት አምና ጸበሏን አስጠምቃ የዳነች በግ አለች። ለእኔ በጣም ትልቅ ኩራት ነው፣ ለኢትዮጵያኖችም ትልቅ ኩራት ነው። ምክንያቱም ኢትዮጵያ ውስጥ እንኳን ካሴት ለማስመረቅ ከባድ ነው፣ እንኳን ከባህር ማዶ ባዕድ ሀገር ሄደሽ እና የወንዝ ሙላት ይመጣል፣ ተራራ መውጣት አለ። የኢትዮጵያ ሕዝብ እኮ ያልሞተው ከእግዚአብሔር ቸርነት የተነሳ ነው እንጂ አኗኗራችንን አይደለም። አስከሬን ተቀብሮ ከወር በኋላ አይገኝም፣ ባዶ ነው መቃብሩ።
ምን ይወስደዋል?
ምን ሁሌ እናንተ ንብ ነብር አለ ትላላችሁ ብሎ ሲል ነው ነብሩ ሲወጣ ደንግጠው ተማሪዎቹ እየወደቁ ያን ደረጃ እየሮጡ እየሄዱ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤናን እመኛለሁኝ። አሁን እንግዲህ መምህር ደረጀ ዘወይንዬን ከአሜሪካ የገዳማት ታሪክን ለማስመረቅ ወደ አሜሪካ ማቅናቱ ይታወሳል። የምርቃት ስነ ስርዓቱ ምን ይመስል ነበር? በአሜሪካ ምን ገጠመህ? እንዴት ነህ? ልንል በዙም ቆይታ ለማድረግ ተገናኝተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ጤና ይስጥልን ደሬ።
እንደምን አለሽ መሲ?
እንዴት ነህ? ሁሉ ሰላም?
ሁሉ ሰላም፣ ክብሩ ይስፋ። በጣም ሰላም ነው።
እንግዲህ ለመጀመሪያ ጊዜ ከባህር ማዶ ሆነህ በዙም ስንገናኝ ስቱዲዮ እና የተለያዩ ቦታዎች ላይ ነበር የምንገናኘው።
ይሄ ቴክኖሎጂ አይደል?
እውነት ነው። ትልቁ እንትን እሱ ነው። ደስ የሚለውም ነገር የገዳማት ታሪክን እንግዲህ በተለያየ ደረጃ በተለያየ ቁጥር የሰራህ ለእይታ እያበቃህ ነው እና የአሜሪካ ጉዞህም ዋነኛ ዓላማ ይህ ይመስለኛል።
እውነት ነው። እውነት
እንዴት ነው? በስኬት ተጠናቀቀ? ምን አይነት ነገሮች ነበሩት?
በጣም ጥሩ ነው የሆነው። ብዙ ጊዜ ሰው የሚያውቀው የግብረ ሰዶምን አስከፊነት ላይ ስከራከር ነው እና መነሻዬ ግን ያው የገዳማት ታሪክ ነው። ላለፉት 34 ዓመታት ገዳማት ስዞር ነበር። የገዳማት ታሪክ ተመራማሪ ነኝና ላለፉት 20 ዓመታት ደግሞ የገዳማትን ታሪክ እሰራ ነበር። 94 ዓመተ ምህረት ጀምሮ ከ100 በላይ ገዳማትን ታሪክ እሰራ ነበር። የኢትዮጵያ ማንነት፣ የኢትዮጵያ መገለጫ፣ የኢትዮጵያ ስልጣኔ፣ የኢትዮጵያ ስብዕና ገዳማት ናቸው እና በርካታ ሊቃውንትን ያገኘንበት ገዳማት ነው። ፊደሎቻችንን ያገኘንበት፣ እነ ቅዱስ ያሬድን ያገኘነው የአብነት ትምህርት ቤት ውጤቶች ናቸው። ዓለም ዛሬ ለምርምር የሚጠቀምበትን የእነ አባ ጊዮርጊስ ዘጋስጫን መጽሐፍ ያገኘነው ከገዳማት ነው። ምክንያቱም በ1220 ሐይቅ እስጢፋኖስ የመጀመሪያው ትልቁ ዩኒቨርሲቲ ነበር እና አቡነ ኢየሱስ ሞዓ 800 ተማሪዎች ነበራቸው። ከ800 ተማሪዎች እና አቡነ ተክለ ሃይማኖት እና አቡነ ሂሩተ አምላክ እና አባ በጸሎተ ሚካኤል። እንግዲህ ሂሩተ አምላክ ማለት ዳጋ እስጢፋኖስን የገደሙ ናቸው። አቡነ ተክለ ሃይማኖት ሰፎኖ ክንፍ ያበቀሉ ታላቅ አባት ናቸው። እንዲሁም ደግሞ አባ ጊዮርጊስ ዘጋስጫን የመሰሉ ያፈሩ ናቸው እና ትልልቅ ስራ የሰሩ አባቶች ምንጮቻቸው ገዳማት ናቸው። ያንን ዓለም ማወቅ አለበት፣ ኢትዮጵያኖችም ታሪካቸውን መረዳት አለባቸው በሚል ነው እንቅስቃሴው። ቁጥር 8 የገዳማት ታሪክ ነው። በ VCD ደረጃ ወደ 13 ነው የሰራሁት። ስለዚህ commercial የሆኑ ግን 8 ናቸው እና ኢትዮጵያ ሚያዝያ 2 በታላቅ ስነስርዓት ተመረቀ። አሁን ደግሞ በእግዚአብሔር ቸርነት እዚህ ሰኔ 5 ዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ላይ እንደ እጹብ ድንቅ በሆነ ስነስርዓት ተመርቋል።
እውነት ነው። በጣም ብዙ ኢትዮጵያውያን የተሰባሰቡበት በጣም ደስ የሚል የምርቃት ስነስርዓት ነበረ። አሁን ከቴክኖሎጂው ጋር በመታገዝ አሁን ድምፃውያን፣ የተለያዩ ባለሙያዎች ስራዎቻቸውን እንግዲህ በሲዲ በቪሲዲ ማለት ትተዋል። በአብዛኛው እንግዲህ አሁን ላይ ስናየው ቁጥር 8 በምን አይነት መልኩ ነው ለተመልካች ዝግጁ የሆነው? ስራውስ ምን ያህል ጊዜ ፈጀ? የትኞቹ ገዳማት ላይ ያተኮረ ነበር?
አዎ እንግዲህ በ flash እና በዲቪዲ ነው ያቀረብነው። ለመጀመሪያ ጊዜ subtitle በእንግሊዝኛም ከስሩ ጽፈንበት ነው ያዘጋጀነው። ቁጥር 8 የስምንት ገዳማት ታሪክ ነው ያለበት። በተለይ ወደ ጣና ላይ ነው። ጣና የኢትዮጵያ ታላቁ ሚስጥር ነው። ሁለት ገዳማቶች፣ ሁለት ደሴቶች በድልድይ የሚገናኙትን የሚያሳይ ነው። እነ ምጽሌ ፋሲለደስን ብዙ ጊዜ ሰዎች የማያውቋቸው ቦታዎች ናቸው እና የቅድስት ክርስቶስ ሰምራ ገዳም ያለበት ነው። በትረ መስቀሏ አጋንንትን ድል ያደረገችበት መስቀሏ ሁሉ፣ መቃብር ቦታዋ ሁሉ፣ መካነ መቃብሯ ሁሉ ያለበት ስፍራ ነው። ወደ ጎርጎራም በሚሄድ ማን እንደ አባ አቡነ ያሳይ ገዳምን ያየንበት ነው። ደብረ ሲና ማርያም በጣም የምታምርና ታምረኛ የሆነ ቦታ ያለበት ነው። ግንዱን በተአምራቱ እመቤታችን ከዘጌ ያመጣችበት ግንዱ ራሱ ይታያል፣ አምዱ ማለት ነው። ካሉት 12 አምዶች አንዱን ለመግዛት ዋጋ ስላልተስማሙ 11ዱን ገዝቶ ሲመጡ 12ኛው በማግስቱ ተገፍቶ እዛው ድረስ የመጣበት ነው እና በጣም የሚገርም ነው። ሌላው መሲ፣ ብዙ ጊዜ ሰዎች ጸበል ተጠምቀው ቤተ ሙከራ ነው የሚያደርጉት። ጸበልን አምነው አይደለም የሚጠመቁት። አንዲት እናት ግን በጓ ታሞባት ሽባ ሆኖባት አምና ጸበሏን አስጠምቃ የዳነች በግ አለች። ስትጠመቅ ራሱ ያለበት ቦታ ነው እና እዛም ቦታ አቡነ ዘርዓ ብሩክ አዴት መካነ መቃብራቸው አጽማቸው ያለበት ቦታ ነው እና ደብረ ወርቅ፣ መርጦ ለማርያም የመሳሰሉትን ስምንቱን ገዳማት ያካተተ እና በጥሩ መልኩ በጥሩ ጥራት የተሰራ ነው። እንግዲህ ዋሽንግተን ዲሲ ላይ በርካታ ህዝቦች አግዘውኛል በእውነት። እና አርሴማ፣ አርቲስት አርሴማን የመሳሰሉ ሰንሰለት ድራማ ላይ እነ በእደ ማርያም ያሉ ሰዎች ነበሩበት። ብፁዓን ሊቃነ ጳጳሳት እና ብፁዕ አቡነ ፋኑኤል እና ብፁዕ አቡነ ፊልጶስ ነበሩበት። መምህር ደበበ ነበሩበት። መምህር ታዲዮስ ግርማ፣ እነ ዘማሪ ዲያቆን ልዑል ሰገድ እና በተለይ ቀሲስ ልዑል ሰገድ እንትኑን በማስተባበር ትልቁን ድርሻ ወስዷል። ስለ ኢትዮጵያ ዝም አንልም እዚህ ያሉት እነ የውብነሽ ትልቅ ስራ በእውነት በጣም ዋጋ ከፍለው አግዘውኛል። አሁንም ዝም አንልም የገዳማት ታሪክ የኛው ጉዳይ ነው በሚል ትልቅ ስራ ተሰርቷል እና እንትንም ሲሄድ ቨርጂኒያም ያሉት፣ ዋሽንግተንም ያሉት፣ ሜሪላንድም ያሉት በብዛት አግዘውኛል በተለያየ በመቀስቀስ እና የስነ ስርዓቱ መለከት እየተነፋ በገና ነበረ፣ ክራር ነበረ፣ ዋሽንት መሰንቆ ነበረ እና ደስ በሚል ነው። የቆሎ ተማሪው በጥሩምባ ሲያውጅ ነበረ ታሪካችሁን እወቁ በሚል። ለእኔ በጣም ትልቅ ኩራት ነው፣ ለኢትዮጵያኖችም ትልቅ ኩራት ነው። ምክንያቱም ኢትዮጵያ ውስጥ እንኳን ካሴት ለማስመረቅ ከባድ ነው፣ እንኳን ከባህር ማዶ ባዕድ ሀገር ሄደሽ እና እግዚአብሔር ስለቀደመ፣ ጻድቁ አቡነ ሲኖዳ ስለረዱኝ፣ ጸሎታቸው ስላገዘኝ በክብር ተጠናቋል። አሁን የሚቀረው አውሮፓ ነው መሰለኝ።
ወደ አውሮፓም ወስደህ የማስመረቅ እቅድ አለ?
አዎ፣ ሶስት ሀገር ነው። መጀመሪያም ሳስብ ያው ልቤ ተራራ ነው። ኢትዮጵያ፣ አሜሪካና አውሮፓ። ለምን የኢትዮጵያ ገዳማት ከፍታው መታወቅ አለበት። ኢትዮጵያ ሰንደቅ ዓላማው ከፍ ማለት አለበት እና አረንጓዴ፣ ቢጫ፣ ቀይ የለበሱ ሲያስተናግዱ ሲያገለግሉ ብታይ በጣም ደስ ይልሻል እና በሶስቱም ቦታ ላይ ነው። ስዊድን ላይ ወይ ለማስመረቅ ሀሳቡ አለኝ። እግዚአብሔር ፈቃዱ ቢሆን ነሐሴ ላይ አስባለሁ እና ከዚህ ከተመለስኩ በኋላ ሶስቱም ሀገር ላይ ነው የሚመረቀው። አሁን በተለያዩ ቦታዎች ነው እየተዟዟርኩ ማገለግለው። ዛሬ ያገኘችኝ ፊላዴልፊያ ነው። ትላንትና ፊላዴልፊያ ገብቼ የተለያዩ ቦታዎችን ስጎበኝ ነበር። የአክስቶቼ ልጆች እዚህ ያሉ እነሱ ጋር ነው አሁን ያረፍኩት እና እየዞርኩ እየጎበኘሁልሽ ነው ያለው።
እንግዲህ ስምንት ያህል የገዳማት ታሪክን ሰርተሃል። አሁን ስምንተኛው ነው በምርቃት ደረጃ እንግዲህ ሪከርዱን ሊሰብር የተዘጋጀው በኢትዮጵያ፣ በአሜሪካ፣ በአውሮፓ በሚል ሶስት ውጥን ተይዞለታል። ሁለቱ ተሳክቷል። ሶስተኛው ነው የሚቀረው። ሌሎቹ ሰባቱ በምን አይነት መልኩ ነበር የተሰሩትስ? ትኩረት ያደረጉትስ የትኞቹ ገዳማት ላይ ነበር? የገዳማት ታሪክ በዚህ አይነት መልኩ መሰነዳቸው ፋይዳቸው ምንድን ነው ትላለህ?
መልካም፣ ብዙ ናቸው። ምክንያቱም ሲጀምር የገዳማት ታሪክን ላለፉት 20 ዓመታት ከ100 በላይ ገዳማትን የሰራሁት እኔ ነኝ። ማንም በዚህ ዙሪያ ላይ የሰራ የለም። የአንድ ገዳም የሁለት ገዳም ይሰራሉ እንጂ ተከታታይነት ያለውን የገዳማት ታሪክ ለመስራት ይከብዳል። ሁለተኛ የገዳማት ታሪክ ስትሰሪ ብዙ challenge ኦች አሉ፣ አደጋዎች አሉ። በዚህ በገዳማት ታሪክ ስራ ውስጥ ከመኪናችን ተገልብጦ ስድስት ሰው ሞቶብናል። አባቴን ጭምር የሞተበት ሁኔታ አለ። የበርካታ በተከታታይ ሶስት ጊዜ ከፊታችን መኪና እየተገለበጠ ስድስት ስድስት ጊዜ አስከሬኖችን ወስደናል። ቁጥሩ በራሱ ያስደነግጥሻል። የእኔም የሌላም ማህበር የሌላም ቤተክርስቲያን ከኔው ፊት እየሄደ ነው ያ ነገር የሚሆነው። አውሬ ይመጣብሻል፣ ነብር ይመጣብሻል፣ የወንዝ ሙላት ይመጣል፣ ተራራ መውጣት አለ። በጣም ከባድ ነው። እንደምታየው ቤት ይዞ ሲመጣ ይቀላል እንጂ ከገንዘብ በላይ ፈታኝ ነገር ነው። ምክንያቱም ሰይጣንም ይህ ነገር እንዲታወቅ አይፈልግም እና የአባቶች ጸሎት ስለረዳኝ ነው። ብዙ ናቸው 100 ገዳማቶቹ። ከጠረፍ ጠረፍ ነው እንግዲህ በመዟዟር የሰራው፣ ከኬንያ ድንበር በመሄድ አስመራም ድረስ በመሄድ አስመራ ደብረ ቢዘንንም ጨምር እና ወደ ወለጋም ወደ ኮምቶ ስላሴም ብንሄድ ጎንደርም የትኛውም ቦታ ላይ ያሉትን ነው። አንድ አቅጣጫ ላይ ብቻ ሳይሆን ሁሉም አቅጣጫ ላይ ያሉትን ነው የሰራሁት እና በጣም ትኮሪያለሽ። ማንነታችን ያለው በገዳም ነው እና ይህንን ትውልዱ ሊያውቀው ይገባል፣ ሊረዳው ይገባል። ትላንትን ካላወቀ ዛሬን መኖር አይችልም። ዛሬን ካልኖረ ነገ ጨለማ ይሆናልና የትላንት አባቶቻችንን ክብር፣ ጥበብ ሊያውቅ ይገባል። ኢትዮጵያ ከፍ ማለት የምትችለው ወደኋላ ስትመለስ ነው፣ ትላንትን ስታስብ ነው የሚል እምነት ነው ያለኝ። ከፍታ ዝላይ ለመዝለል እኮ ወደኋላ ካልሄድሽ ከስሩ ሆነሽ መዝለል አትችይም። ወደኋላ ስትሄጂ ግን የበለጠ ከፍ ብለሽ መዝለል ትችያለሽ እና የኢትዮጵያንም ከፍታ ለማየት የ5000 ዓመት የኢትዮጵያን ታሪክ ልናውቅ ይገባል እና አፄ ካሌብ ደገኛ ንጉስን ልናስታውስ፣ የየመንን እሪታ ናግራን ሄዶ ያስታገሱትን ልናውቅ፣ ኪነ ህንፃን የሰሩትና አፄ ካሌብ እና አባ እነ አብርሃ አጽብሃን ልናውቅ። አሁን ብዙ ጊዜ ስለ ኪነ ህንፃ ስናነሳ የሚጠቀሰው ቅዱስ ላሊበላ ነው። ቅዱስ ላሊበላ የተጠመቀበት አርባዕቱ እንስሳን ግን የሰራው አፄ ካሌብ ነው በ5ኛው መቶ ክፍለ ዘመን። ስለ ግሸን ደብረ ከርቤ ስናነሳ ግሸን ደብረ ከርቤ አፄ ዘርዓ ያዕቆብን ነው በ14ኛው መቶ ክፍለ ዘመን የሚያነሱት። ግን በ5ኛው መቶ ክፍለ ዘመን ታቦተ ማርያምንና እግዚአብሔር አብን ከየመን ያመጣው አፄ ካሌብ ነው፣ ያልተዘመረለት። ለመጀመሪያ ጊዜ ስልጣን ለቀቀ ሲባል ሰምተናል። ኃይለማርያም ደሳለኝ ይባላል። ግን ለመጀመሪያ ጊዜ ስልጣን የለቀቀው አፄ ካሌብ ነው። ስልጣንን አልፈልግም ብሎ ጴንጤሌዎን ገዳም የገባው በ5ኛው መቶ ክፍለ ዘመን። ስለ ዜማ ብንሄድ ቅዱስ ያሬድን ማን ነው የሚያውቀው? ሞዛርት ነው ዓለም የሚያደንቀው። ሞዛርት spoon እስኪባል ድረስ ማንኪያ በስሙ የተሰየመለት ሰው ነው። እንደነዚህ ታሪኮችን ካወቅንና ከተረዳን የእኛ ማንነትና መገለጫ ስለሚሆን ይሄንን ትውልዱ ማወቅ አለበት። ሰው ላይ መስራት አለብን። የኔ ዓላማ ጭንቅላት ላይ መስራት አለብን። ስለዚህ ኢትዮጵያ ያለው እግዚአብሔር አሜሪካንም አለ አውሮፓም አለና እዛ ስለሚረዳኝ ይሄን ነገር እንሰራለን፣ ማሳወቅ አለብን። ወደ መጽሐፍም ተቀይሮ በተለያዩ ቋንቋዎች ሰዎች እንዲረዱት ማድረግ አለብን። መሲ አሁን ሰው ላይ እንስራ፣ ጭንቅላት ላይ እንስራ። የተሰራ አእምሮ የፈረሰን ይገነባል፣ የፈረሰ አእምሮ ግን የተሰራን ያፈርሳል። አባቶቻችን የተሰራ አእምሮ ስላላቸው መልካም ነገርን ሰሩልን። ቢያንስ እኛ ታሪክ እንስራ፣ መስራት ካቃተን እንጠብቅ፣ ካልሆነ እንወቅ። ይሄን ማድረግ ካልቻለን ግን ያው ጭንጋፍ ሆን ማለት ነው። የታሪክ ጭንጋፎች መሆን የለብንም።
ትልቅ መልእክት ነው። መጽሐፍን ስታነሳ እንግዲህ እነ ዳጋ እስጢፋኖስን በልብ ወለድ መጽሐፍቶች ላይ ለየት ባለመልኩ የተመለከትናቸው ጽሁፎች አሉ። የክርስቶስ ሰምራን ገዳምንም በሚመለከት የአዳም ረታ መጽሐፍ ላይም እንዲሁ የተጠቀሰበት አለና በአይምሯችን የምንስለው አለ ስናነብ፣ ግን ደግሞ ራሱን ችሎ የገዳማት ታሪክ በምስል ተደግፎ ታሪኩ ሲነገር ሊፈጥርብን የሚችለው ነገር አለ። ስለዚህ ምን ትላለህ? እንግዲህ መጽሐፍ ልቦለዶች ላይ ራሱን የቻለ የሚገቡት ነገር አለ።
ትክክል ትክክል ነው። ለምሳሌ ስለ ዲማ ጊዮርጊስን ሲነሳ ፍቅር እስከ መቃብር፣ እንደገና ደግሞ ስለ መንዝ ኡራኤል ቆጵሮስ ኡራኤል ስናነሳ እመጓ መጽሐፍን እናያለን።
እመጓ እውነት ነው።
ብዙ ቦታዎች በመጽሐፍ ደረጃ ሲጻፉ በምናብ ያውም ስለው ያለውን ነገር ያስቀመጡት ነገር ህዝቡን እንዲካጓጓ በምስል ሲያዩት ደግሞ ምን ያክል ውስጥሽን ያለውን እውነት ስታይ ልብሽ ያርፋል። ስለዚህ የኔ ሀሳብ ምንድን ነው? በእንደነሱ አይነት አጻጻፍ ሳይሆን እውነተኛ የሆነውን ታሪክ እግዚአብሔር ፍጥረታትን መፍጠር አቆመ እንጂ ተአምራት መስራት አላቆመም። በጸበሉም በእምነቱም በስዕሉም ተአምራትን ይሰራል። ገዳማት ከእያንዳንዳቸው የተለያየ አይነት እምነት አላቸው። ዋልድባ የሚበላው ቋርፍ ነው፣ የዋሊ ስር ነው። ዋሊ ዱባ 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 የሚያክል የዋሊ ስር ነው። ቅድስት አርሴማ ስትሄጂ ደግሞ የሱባኤ አያያዝ ራሱ በራሱ የተለየ ነው። አንድ እፍኝ ቆሎና ውሃ ነው ትንሽ የሚሰጥሽ። በ24 ሰዓት ውስጥ አንዴ ነው የምትቀምሰው። ሌላው ቦታ ደብረ አባይ ስትሄጂ እምነት የሚሰጥሽ ቆዳ ነው። ቆዳው ተቆርጦ ነው የሚሰጥሽ። አቡነ ሀብተ ማርያም እምነቱ ሎሚ ነው። አርባራ መድኃኔዓለም ስትሄጂ ቅቤው እምነት ነው። እንደየቦታው የአቡነ ሲኖዳ ስትሄጂ ደግሞ እምነቱ የመቃብራቸው አፈር ነው።
አቡነ ሐራ ድንግልም ስትሄጂ እምነቱ የመቃብር አፈር ነው። አቡነ ዘርዓ ብሩክም እምነቱ የመቃብሩ አፈር ነው። አንድ ጆንያ ሙሉ እምነቱን ወስደሽ ማታ ሞልቶ ያድራል። ለምንድን ነው
ማርም ያለበት አካባቢ አለ አይደለም?
ብልበላ ጊዮርጊስ ብንሄድ የሚሰጡሽ የመቅደሱን ማር ነው።
ማር።
እንደየገዳማቱ የሚሰጡሽ እምነት አለ። ለምሳሌ ይሄ በግ ተሸልቶ የሚሰጥሽ ቦታ አለ። ግንዱን ቀርፈሽ የግንዱን ቅርፋፊ ቅርፊቱን እምነት ሆኖ የሚሰጥሽ ቦታ አለ። የአቡነ ጺም በልማድ የሚባል አለ እና እንደየቦታው እግዚአብሔር ስለሆነ ተአምራትን የሚሰራው ያንን ያደርግላቸዋል። ሐኪም ያልቻለውን በሽታ፣ ሐኪም ማዳን ያላወቀበትን በእግዚአብሔር ቸርነት በጸበልና በእምነቱ ሲድኑ ታያለች። ለእግዚአብሔር የሚሳነው ነገር የለምና እንደ በቀላል ምሳሌ ብናይ ኮሮና ቫይረስ መጥቶ ዓለምን ሲያሸብር ጣሊያኖች እንደዛ ረግፈው ገንዘባቸውን አያድነንም ብለው ሲበትኑ፣ አሜሪካን ጻዳ የሆነችው መኪና ጫማ የሆነበት ሀገር፣ ጽዳት ባለበት፣ በሚጠቀሙት በካርድ እያንዳንዱ ሰው የሚሄደው በራሱ በሆነበት ሀገር ላይ ያ ሁሉ ህዝብ ሲሞት የኢትዮጵያ ህዝብ እኮ ያልሞተው ከእግዚአብሔር ቸርነት የተነሳ ነው እንጂ አኗኗራችንን አይተሻል፣ አመጋገባችንን አራት ሰው ማስክ አድርጎ ይሄዳል። ሲበላ በአንድ ትሪ ነው የሚበላው። ገንዘብ ግብይታችንን አይተሻል። በእጅ ቲማቲም ተሰጥቶት ነው ቤቱ ሄዶ ይሄን ሁሉ ነገር አሳልፎ ለዚያ በቃ 22 ሚሊዮን ህዝብ ይያዛል የተባለው የሃይማኖት ሀገር ስለሆነች ኢትዮጵያ አዛኑ የሚቀርብባት፣ ቅዳሴ የሚቀርብባት፣ እስልምናና ክርስትናው ተስማምቶና ተገባብተው ወደ እግዚአብሔር ወደ ፈጣሪያቸው የሚጸልዩበት፣ ከ98% ያላነሰ አማኝ ህዝብ ያለበት ሀገር ናት እና ኢትዮጵያ ይሄንን ማንነታችንን መርሳት የለብንም። ስለዚህ መጽሐፍ ደግሞ ለምሳሌ ዩቲዩብ የማግኘት access የሌላቸው፣ ኔትወርኩ ራሱ በራሱ አስቸጋሪ ነው። ስለዚህ በመጽሐፍ ደረጃ ቢሆንና በተለያዩ ቋንቋዎች ቢተረጎም ትውልዱን ያነጻል የሚል እምነት ስላለኝ እነዚህ ከ100 በላይ ያሉትን የገዳማት ታሪክ ወደ መጽሐፍ ቀይራለሁ። አሃዱ ሬዲዮ የሚገኘን ፕሮግራም ወደ መጽሐፍ ቀይራለሁ፣ የብዙ ሰዎችም ጥያቄ ስለሆነ የሚል ነው እንግዲህ የተነሳሁት። እግዚአብሔር እንደሚረዳኝ ደግሞ ተስፋ ነው።
እውነት ነው፣ እንደሚሳካ አምናለሁኝ። የገዳማት ታሪክ ላይ እንግዲህ በቅርብ ሄደን የማናውቅ ከዳር ሆነን የምንሰማው ነገር አለ። አንዳንዴ በንብ ይጠበቃል የሚባል ቤተክርስቲያን ወይም ገዳማት ይኖራል። በዘንዶ ሲባል ሰምቻለሁ መሰል እንደዚህ ይጠበቃሉ የሚባሉ ነገሮችን እሰማለሁኝ። እንግዲህ ከ100 በላይ የገዳማት ታሪክን ስትሰራ ለየት ያለ ያጋጠመ እዚህ ቦታ እኮ እንዲህ ነው የምትለው ነገር አለ?
አለ። ሁሉም የየራሳቸው አለ። ዶሮ መንገድ የሚመራሽ አለ፣ አውራ ዶሮ መንገድ ጠብቆ። ሁለተኛ ደግሞ
የት ነው አውራ ዶሮ ነው መንገድ የሚመራው?
አዎ፣ ይመጣና መንገድ ላይ ቀድሞሽ ይሄዳል። ተከተለሽ ትሄጃለሽ። ዘንዶ ምሳሌ መጥቶ እያያቸው አቡነ ሲኖዳ ብትመጪ የሚሰሩትን ሰራተኞች ዘንዶ መጥቶ ምግብ ሲመገቡ በበር አይቷቸው ይሄዳል። አቡነ ሲኖዳ ዘንዶ የገደሉ ናቸው። ዘንዶ ገዳይ 666 ላይ ስልጣን የሰጣቸው ናቸው። ሲኖዳ ሳይሆን ሲኖዳ ኢትዮጵያ የኮከብ ሐዋርያ ናቸው። ጻድቅ፣ ሰማዕት፣ ነብይ የሆኑት አባት ማለት ነው። ደብረ ጽሞና ከዲማ ጊዮርጊስ 10 ኪሎ ሜትር ሄድ እንደገናም ካህኑንም እንደዚህ በተደጋጋሚ ዘንዶች መጥተው ነብር እዛ ቦታ ላይ ነብሩ መጥቶ አይተውታል። አባታችን አግኝተዋቸዋል። አይነኳቸውም። እነማይን ያገ ሰራተኞችን ያገኛሉ። እስቲል ሰራተኞቹ ዘንዶውን ያዩታል። በጣም ትልቅ ነው፣ ግን አይነካቸውም፣ ያልፋል። በንብ የሚጠበቁበት ቦታ አለ። እዚሁ ደብረ ወርቅ ማርያም ሙሉ ጉልላት ወርቅ የሆነበት ቦታ በንብ ነው የሚጠበቀው። እንደውም አንድ መምህር ተማሪዎችን ይዞ መጥቶ 64 ደረጃ ነው ያለው ደብረ ወርቅ እና ምን ሁሌ እናንተ ንብ ነብር አለ ትላላችሁ ብሎ ሲል ነው ነብሩ ሲወጣ ደንግጠው ተማሪዎቹ እየወደቁ ያን ደረጃ እየሮጡ እየሄዱ። እንደዚሁም አንበሳሜ ጋር አስቴር አወቀ የተወለደችበት ቦታ ላይ ሰማዕቱ ፋሲለደስ አለ። የሚገርምሽ እዛ ቦታ ላይ አስከሬን ተቀብሮ ከወር በኋላ አይገኝም፣ ባዶ ነው መቃብሩ።
ምን ይወስደዋል?
የለም፣ ይሰወራል። የሴት ለብቻ፣ የወንድ ለብቻ፣ የካህናት ለብቻ ነው። ስለዚህ ይቆፍሮ መቅበር እንጂ አስከሬን ከዛ በኋላ አይገኝም። ትኩስ አስከሬን ደግሞ አርባራ መድኃኔዓለም ታገኛለሽ። የት እንደመጣ ሳይታወቅ አርባራ መድኃኔዓለም ትኩስ አስከሬን ታገኛለሽ። አስከሬን የማይፈርስበት ደግሞ ሚዳ ላይ አቡነ መልከ ጼዴቅ ገዳም ታገኛለሽ። እስከ አገናነዛቸው የካህናት አገናነዝ ከምዕመኑ ይለያል። እስከ አገናነዛቸው የምታገኝበት ቦታ አለ።
እና እንደውም በአንድ ወቅት እዚህ አንበሳሚ ጋር ሲኬድ ገላውዲዮስ፣ ቅዱስ ገላውዲዮስ፣ ሰማዕቱ ገላውዲዮስ ነው ያሰራው። ቤተክርስቲያኑም ገላውዲዮስ የሌላኛው ገላውዲዮስ ነውና ካልገባን አሉ። እህል ከተበላ በኋላ እዛ ቤተክርስቲያን ውስጥ አይገባም። ስርዓቶች ይለያያሉ ከቦታ። ያውም ቅዱስ ፓትርያርኩ አቡነ ተክለ ሃይማኖት ከሌሎች ጳጳሳት ጋር እያሉ በረከታቸው የደረበ እና አቡነ ኤልሳ አቡነ ገሪማ ባሉበት ሰዓት ነው። አትግቡ ተባሉ፣ ገቡ። ንብ ነው ያሯሯጣቸው። አባቶች ብሎ አልማረም። የአቡነ ተክለ ሃይማኖትን መስቀል ሌላ ሙስሊም አግኝቶ ነው የመለሰላቸው። በጣም ነበረ እስከ መጨረሻው ነበር ንቧ ስትከታተል የነበረውና በንብ የሚጠበቅ ነው። ንቡን አይተነዋል። ለምንድነው የቦታውን ስርዓት ሁሉም ሰው የማክበር ግዴታ አለበት። ኃጢአተኞች ሆነው ሳይሆን አባቶቻችን ቦታው ስርዓት መከበር ስላለበት ነው። ተበልቶ የማይገባበት ስላለ። ለምሳሌ ወደ ትግራይ ስትሄጂ አቡነ ቶማስ ገዳም 3 ቀን ሙሉ ስጋ ከበላሽ 3 ቀን ሙሉ አትገቢም። የወንዶች ገዳም ነው፣ የሴቶች ለብቻ አለ። ወደዛ ጋር የሚሄድ ሰው የጾም ምግብ በልቶ ነው ማለት በልተሽ ስልሽ ወዲያው በልተሽ የምትገቢው አይደለም። በጾም ሰዓት ብትገቢ መግባት ትችያለሽ። እህል ሳትበይ የሚገባበት ነው። የፍስክ ግን በልተሽ ከሆነ ከ3 ቀን በፊት መግባት አትችይም።
ፍስክ ሆኖም ወቅቱ
ፍስክ፣ አዎ፣ ፍስክ ሆኖም ወቅቱ የፍስክ ምግብ ከበላሽ በጾምማ የፍስክ አትበይ። የፍስክ ስለሆነ ስትበይ 3 ቀን መጠበቅ አለብሽ። ሌላ ገዳም ላይ ከ3 ቀን በኋላ ነው ወደዛ የምትገቢ። እዛ ግቢው ጋር ለመግባት ነጠላ መልበስ አለብሽ። ቤተክርስቲያን ግቢ ውስጥ ለመግባት ጫማ ማውለቅ አለብሽ፣ ነጠላ መልበስ አለብሽ።
በጣም ይገርማል።
እሱን ለብሰሽ ነው ወደዛ የምትገቢ። እንደየቦታው ማህበረ ስላሴ 7 ቀን ትቆያለች ቤተክርስቲያን ውስጥ ለመግባት እና እንደየቦታው የየገዳማቱ የየራሳቸው የሆነ ስርዓትና ህግ አላቸው። የጸሎት ህግ አለ፣ የአስተዳደር ህግ አለ። ወንድና ሴት አንድ ላይ የማይተኛበት የማይተያይበት አለ። ለምሳሌ ዋልድባ ላይ ህርመተ ጸሎት ያልገባ ሰው መቅደስ አይገባም። ጳጳስ ቢሆን ገብቶ መቀደስ አይችልም። በስልጣን እኮ ጳጳስ ይበልጣል። ህርመተ ጸሎት ማለት ሶስት አይነት ቋርፍ ነው ያለው። ቃቢሌ ጉመሮ የሚባለው ከዋሊ ስር የሚሰራ በሙዝና በኑግ የሚሰራ አለ። ይሄ ቋርፉ በጣም መራራ ነው፣ ጉሮሮ ይበጥሳል። እመቤታችን በስደት ወቅት መታ ሲያቀምሳት አምላካችን ይህ እንዴት ይመራል ብትለው ወደፊት እኔና አንቺን የሚያመሰግኑ ይፈጠራሉ፣ እንደ ማር እየጣፈጣቸው ይበላሉ ያለ ነው። እና ከሰኔ 21 እስከ ህዳር 1 እሱን እየበሉ ነው ህርመተ ጸሎት የሚገቡ። እሱን ያልበላ ሰው መቅደስ ገብቶ መቀደስ አይችልም። ዋልድባ ሶስት ነው። አብረንታንት አለ፣ ዳልሻ አለ፣ ሰቋር አለ። ጌታችን የሸነቆረው እስካሁን ተራራው እኮ ተሸንቁሮ አለ ሰቋር ላይ። እና የእናቶች የአባቶች ገዳም ተብሎ እንደገና ደግሞ ሁሉም የሚያየው አለ እና እንደየቦታው አጽም የማይፈርስበት አለ። ለምሳሌ 16 ፍየሎች ጸበል ጠጥተው ሞቱ። 16ቱም እስካሁን አጽማቸው አልፈረሰም።
በጣም ይገርማል።
ሰሜን ጎንደር ላይ ነው ያለው። በኢትዮጵያ ቴሌቪዥን እንደውም በአንድ ወቅት አቅርበውታል። የእሱን ጸበል የተጠመቀና የጠጣ አጽሙ አይፈርስም። እንግዲህ ፍየሎቹ እንኳን አጽማቸው አልፈረሰም፣ እስካሁን ተቀምጠዋል። እንዲህ አይነቶች ጣና ላይ ብትሄጂ የራሱ የሆነ በጣም የስዕል አሳሳል አንደበት አውጥታ የተናገረች ስዕል ታያለች። አባቶችን ታነጋግር የነበረ ስዕላትን ታገኛለች። በድንጋይ ታንኳ ላይ እየቀሰፉ የሄዱበትን ድንጋዩን ራሱ ታገኛለች። እና በተለይ ስዕላት፣ ጥንታዊ ስዕላቶቻችን በአበባ ቀለም የሳሉ በእንባ እኮ የተሳለ ስዕል አለ ቁስቋም ላይ የመርቆሪዎስ ስዕል እቴጌ ምንትዋብ በእንባ አስለዋል። የአፄ በካፋ ባለቤት ንግስት ሆነው ትልቅ ስራ የሰሩት እነዚህ ብዙዎች ናቸው። እና ብራናዎቻችንን ብታይ፣ የመስቀሉን አይነት ብታይ፣ ቅርጻ ቅርጾቹን ብታይ እንዴት በፈርጥ በአልማዝ ያቆጠቆጡ ቅርጾች ያሉበት በጣም አጠባበቅ ስነ ስርዓታቸውም የቤተክርስቲያኑ አሰራር አንዳንዱ ክብ ነው፣ አንዳንዱ ዋሻ ነው። ውስጥ ውስጡን የምትሄጂ የጸበል ቦታው ራሱ የተለያየ ነው። እንዲህ ታስረሽ ጉድጓድ ውስጥ ገብተሽ ተነክረሽ የምትወጪበት ጸበል አለ። ከላይ የሚፈስና እየመጣ ደግሞ የሚሰወር ጸበል አለ። እንዲህ እየመጣ እያየሽ የሚሰወር ጸበል አለ። ከ44 ዓመተ ምህረት ጀምሮ ሬት ይበሉ የነበሩ አባት አባ ኃይለማርያም አርፈዋል። አሁን interview ሰርቻቸዋለሁ። ያንቺን መሞት በራሳቸው አድርጎ የሚነግሩ ጳጉሜ 3 እሞታለሁ አስከሬን ተፈልገው ይገኛል ይላሉ። ለሰው ጳጉሜ 3 ይሞታል ይላሉ። ጳጉሜ 3 ሰው ይሞታል። ታኅሳስ ገብርኤል እሞታለሁ አሉ። ካወቀ ንስሐ ይገባል። ታኅሳስ ገብርኤል አያልፍም አሉ። ታኅሳስ ገብርኤል ነብር አብሯቸው እሳት አንድድ እያለ የሚጨራቸው ዘንዶ በላያቸው ላይ የሄደ እነዚህ አሉ።
የሚገርም ታምር ሊባሉ በሚችሉ ደረጃ ያሉ ናቸው። እንግዲህ እነዚህን ሁሉ አንተ ዳስሃቸዋል። 8 ደርሰሃል። የገዳማት ታሪክን ቁጥር 8 ላይ ደርሰሃል። ከዚህ በኋላም በርትተህ በብዙ እንደምትሰራ አምናለሁ። በመጽሐፍ መልክ ያልከውም እንግዲህ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነውና እሱም ላይ በርታልን ለማለት ነው የምፈልገው። ከውድ ጊዜህ ሰጥተህ ቆይታ ስላደረግን ከልብ ነው የማመሰግነው። ክብረት ይስጥልኝ ደሬ።
አሜን። መሲ አንቺም በርቺ። ትልቅ ስራ ነው የምትሰሪው። ስለ ኢትዮጵያ ዝም አንልም ላይ ትልቁን ድርሻ ያንቺ ነው። እነዛ ህፃናቶች እንዲረዱ እንዲታገዙ ዓለም ገንዘብ እንዲልክ ትልቁን ዋጋ የከፈልሽው አብረሽ እያለቀሽ አንቺ ነሽ። ዛሬ ማህበሩ ለመቋቋም የኪነ ጥበብ ባለሙያዎች ላደረጉት አስተዋጽኦ አንቺ እያስተላለፍሽ ነው ከሰው ጋር የሰውን ችግር የህፃናቱን ጉዳት እንዲረዱ በማድረግ ታሪክ የማይረሳ ስራ ሰርተሻል። ከልቤ አከብርሻለሁ፣ ከልቤ ወድሻለሁ። በርቺልን፣ ሚዲያውን ያስፋልን እንላለን። እኔም በሰላም እንድመለስ ጸሎታችሁ ይርዳኝ።
አሜን አሜን። ስትመለስ ለመገናኘት ያብቃን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።